ሰላም የተወደዳችሁ የአባቴ ልጆች፣ በዓለም አጥናፍ ያላችሁ ሰላምና ጤና ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ባላችሁበት በየትኛውም አህጉር በየትኛውም ስፍራ የእናንተ የሆነው ሁሉ ሰላም፣ ጤና፣ ደህና ነው። እግዚአብሔር የተባረከ ይሁን። ከጌታ የተነሳ ሰላም ይሆናል ብዬ አምናለሁ። የተወደዳችሁ እንግዲህ እግዚአብሔር ምሕረቱን አግኖልኝ እኔና ቤተሰቤም እና የኔ የሆነ ሁሉ ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። ምድሬም ከጌታ የተነሳ ሰላም ነች። ምክንያቱም ነቢዩ ኤልሳ ያቺ ሱናማይት ሴት ትዝ ይላችሁ ከሆነ አንድ ነገር አለች። ሬሳን አልጋ ላይ አስተኝታ አስነሺው ልጠራ አስነሺው ልታመጣ እየሄደች ወደ እሱ እየኮበለለች እየሄደች አንድ ነገር አለች። በመንገድ ላይ ገጠሟት፣ መካከል ላይ መጡ፣ ሁሉ ጠየቋት። ሲጠይቋት ደህና ነው፣ ሁሉ ሰላም ነው አለች። ክብር ለጌታ ይሁን። ምክንያቱም ስለ ምድሬ እንደሱ አስባለሁ። በምድሬ ላይ ያለው ይሄ የበሽታ፣ ይሄ የረሃብ፣ የርዛት፣ የጦርነት፣ የለቅሶ ደም መፍሰስ መፋሰስ ቀርቶ የእግዚአብሔር እጁን ዘርግቶ እግዚአብሔር ምድሬን ሕያው እንደሚያደርጋት፣ ሰላም እንደሚሰጣት፣ እረፍት እንደሚሰጣት፣ አንድነት እንደሚሆን ለኢትዮጵያ አስባለሁ። ስለዚህ ስለ ኢትዮጵያ ሳስብ እንዲህ ብዬ እናገራለሁ፣ ሁሉ ደህና ነው። ክብር ለጌታ ይሁን። ሁሉ ደህና ነው እላለሁ፣ እንደ ሴቲቱ እላለሁ። ክብር ለጌታ ይሁን። ምክንያቱም ሕይወት ሰጪው ይመጣል፣ ሕይወት ሰጪው እጁን ይዘረጋል ብዬ አምናለሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ አሁን ወደ እናንተ የገባሁት የመጣሁት ባለፈው ጊዜ የጀመርነው አምልኮ ምንድን ነው? አምልኮ ትርጉሙስ ምን ይመስላል? አምልኮ የብሉይ ኪዳኑ የአምልኮ ስርዓት እሳቤው ምን ይመስል ነበር? ቁልፍ ቃሉስ መገለጫውስ ብለን አይተን ነበር። እንደገና አዲስ ኪዳን የአዲስ ኪዳን አምልኮ ምን ይመስላል? ትርጉሙስ፣ ቁልፍ ቃሉስ፣ መገለጫዎቹስ፣ እንደገና ደግሞ የአምልኮ እውነተኛ አምልኮ በረከት ምንድን ነው ብለን አይተን ነበር። ወደ ስድስት ክፍሎችን በተከታታይ አይተናል። ዛሬ እንግዲህ ሰባተኛ ክፍላችን ነው የሚሆነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል አንድ ስፍራ ላይ አነባለሁ። ኢየሱስ ክርስቶስ ጌታ ነው። አንብቤ እንጸልያለን። እስቲ እችን መዝሙር እየሰማን ጸልያለሁ። ክብር ለጌታ ይሁን። ፍቅሩ ሕያው የሆነ፣ ፍቅሩ የማይደበዝዝ፣ ሰው ሲርቀው ራቀኝ ብሎ ማይተው የእግዚአብሔር እጅ ዛሬም አለ፣ የሚራራ የሚያነሳና ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ ኢየሱስ። ሃሌሉያ።
ፍቅር ነው፣ ፍቅር ነው፣ ለስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ግራ ቀኙን አይቶ ጥሎኝ የማይሄደው ስሙና ሕይወቱ የኔ አምላክ ፍቅር ነው። እንደ ስሙ ፍቅር ነው፣ ፍቅር ነው፣ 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 ፍቅር ነው። አውላላ ሜዳ ላይ ጥሎኝ የማይሄደው ስሙና ሕይወቱ የኔ አባት ፍቅር ነው።
ሃሌሉያ።
ሃሌሉያ።
ምን ትላለህ አሉት፣ ሞት ፈርደንባታል፣ ኃጢአትን ስታደርግ ዓይናችን አይቶታል። እንጥፍጣፊ እንኳን ምሕረት የሌላቸው፣ የራሳቸው ሳዩ ለሰው የሚታያቸው። ምን ትላለህ አሉት፣ ሞት ፈርደንባታል፣ ኃጢአትን ስታደርግ ዓይናችን አይቶታል። እንጥፍጣፊ እንኳን ምሕረት የሌላቸው፣ የራሳቸው ሳዩ ለሰው የሚታያቸው። በፊቱ አመጧት ያጣደፏት፣ ልበ ትሑቱ ጋር እድሉ ደርሷት፣ እንደነሱ ሳይሆን ተወግራ ትሙት፣ በሰላም ሂጂ አላት አታድርግ ኃጢአት። በፊቱ አመጧት ያጣደፏት፣ ልበ ትሑቱ ጋር እድሉ ደርሷት፣ እንደነሱ ሳይሆን ተወግራ ትሙት፣ በሰላም ሂጂ አላት አታድርግ ኃጢአት። እንደ ስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። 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 ግራ ቀኙን አይቶ ጥሎኝ የማይሄደው ስሙና ሕይወቱ የኔ አምላክ ፍቅር ነው።
ፍቅር ነው።
እንደ ስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። እንደ ስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። እንደ ስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። እንደ ስሙ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። አውላላ ሜዳ ላይ ጥሎኝ የማይሄደው ስሙና ሕይወቱ የኔ አባት ፍቅር ነው፣ ፍቅር ነው።
ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። የእኛ ጌታ የወደደን፣ ሃሌሉያ፣ ሳንወደው የወደደን፣ ሳናየው ያየን፣ ሳንፈልገው ፈልጎ ያገኘን፣ ምሕረቱን ያገነነልን ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። አንድ ክፍል ላይ አንብቤ ለመጸለይ ይህን ክፍል አነባለሁ። ግን የማካፍለው ወይም የምናየው ዛሬ እናያለን ብለን ያለው የአምልኮ እንቅፋት ምንድን ነው ብለን ነው። ግን እኔ ለመጸለይ ባለፈውም የአምልኮ በረከቶች ምንድን ናቸው የሚለውን ብዙ በደንብ ሰብሰብ ሳንጨርሰው ነው የተውነው። ግን ግድ የለም ዛሬ አምልኮውን እንቀጥላለን። ማለት እንቅፋት፣ እውነተኛ አምልኮ እንቅፋቱ ምንድን ነው የሚለውን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። በዮሐንስ ወንጌል ምዕራፍ 8 ላይ አንድ ቃል አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጸሐፊዎችና ፈሪሳውያን በምንዝር የያዟትን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይቺ ሴት ስታመነዝር አግኝተናል፣ ተይዛለች፣ ተገኝታለች፣ ተይዛለች። ሙሴ እንደነዚህ ያሉትን እንዲወገሩ በሕጉ አዞናል። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሲፈትኑት ይህንን አሉ። ኢየሱስ ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለባት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞቹ አንድ አንድ እያሉ ወጡ። ኢየሱስ ብቻዋን ቀረ።
ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረዱብሽስ የለምን? አላት። እርሷም ጌታ ሆይ አንድ እንኳን አለችው። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምረሽ ደግሞ ኃጢአትን አትስሪ አላት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ክብር ለጌታ ይሁን። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለህ የአብ ልጅ ኢየሱስ በእውነት ስለነበረን ስለሚኖረን ጊዜም እናመሰግንሃለን። ጌታ እግዚአብሔር ሆይ ብዙ ከሳሾች በነበሩበት፣ ብዙ ከሳሾች ባሉበት በዚያ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም በምህረት እግዚአብሔር ይችን ሴት ይችን እግዚአብሔር ሆይ ሴት ጌታ ከሳሾቿን ረተህ እንደመለስክ ጌታ ሆይ ደግሞም ጌታ በቃልህ እንደሚናገር ብዙ የተተወለት ብዙ አብልጦ ይወዳል ብለህ እግዚአብሔር በዮሐንስ ወንጌል ላይ እግዚአብሔር ሆይ በምዕራፍ 12 ላይ እቺ ሴት ጌታ ውድ የሆነውን ሽቶ አምጥታ እግዚአብሔር በእግር ላይ እንዳፈሰሰች፣ የዓመት ቀለቧን በአንተ እግር ስር እንደጣለች፣ ደግሞም ጌታ በሽታው ቤቱን እንዳወደች፣ እግዚአብሔር ከሳሾቿን እግዚአብሔር እንደከለከልክላት፣ ተዋት፣ አታድክሟት፣ ይሄ ወንጌል በተነገረበት ስለሷ እግዚአብሔር ሆይ ታሪክ ይነገራል እንዳልክ ጌታ ሆይ still እስካሁን ድረስ ጌታ ሆይ ታሪኳ ይነገራል፣ ነገም ይነገራል፣ የሰራችው የሰራህላትም ይነገራል። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ዛሬ እግዚአብሔር ሆይ ብዙ ድንጋዮች ብዙ እግዚአብሔር ከሳሽን የሚጥል እግዚአብሔር የዘላለም አምላክ የምህረት ኃይል በእኛ ላይ እንዲመጣ፣ የምህረት ጉልበት በእኛ ላይ እንዲመጣ፣ የምህረት ጸጋ በላያችን ላይ እንዲመጣ እግዚአብሔር ሆይ ድንጋይ የሚያስጥል የእግዚአብሔር ምህረት በላያችን ላይ እንዲመጣ በኢየሱስ ስም እንጸልያለን። ከሳሾቻችን የሚረታ፣ ወደ ፍቅር መንግስት የሚያሮጥ፣ ወደ ፍቅር መንግስት የሚያስጠጋ ያንተ እጅ ያንተ ምህረት በእኛ ላይ እንዲሆን እንጸልያለን። ወገኖቼን ባርክ፣ ባሉበት ስፍራ ሁሉ ባርክ። እግዚአብሔር ሆይ በኢየሱስ ስም ባላቸው ዘመን ሁሉ አገልግሎታቸው መታሰቢያ ይኑረው። እግዚአብሔር መውጣት መግባታቸው መታሰቢያ ይኑረው። እቺ ሴት ጌታው ያረገችው ይነገራል እንዳልክ እግዚአብሔር ይህ ወንጌል ሲነገር አብሮ ይነገራል ብለህ እግዚአብሔር እድል እንደሰጣት፣ ትናንት ታሪክ አልነበራትም። ትናንት የሚነገር ነገር የላትም። ትናንት በድፈት ነበረች። እግዚአብሔር ትናንት ነውር ነበረባት፣ ከሳሽ ነበረባት። ግን ጌታው ከሳሾቿን ጥለህ ድፈቷን አስወግደህ ደግመሽ አትስሪ ብለህ ነገን እግዚአብሔር ያበራህላት፣ ዛሬም ጌታው በልዩ ልዩ ውስጥ ያሉትን እግዚአብሔር ሆይ ወንድና ሴት ልጆች ቢኖሩ በስም ስልጣን ጌታ ሆይ ከላያቸው ላይ እግዚአብሔር የሚወገደውን አስወግደህ በምሕረት እንድታስገባ በፍቅርህ እንድትጠራ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በቤት እንኳን ያሉ እያመለኩ እግዚአብሔር አደባባይ እየቆሙ በብዙ ክስ ውስጥ፣ በብዙ ወቀሳ ውስጥ፣ በብዙ ስቃይ ውስጥ ያሉ ቢኖሩ እግዚአብሔር ክሳቸውን የሚያራግፍ ምሕረት በላያቸው እንዲመጣ፣ ነገር ግን እግዚአብሔር አእምሯቸው የተቃና እንዲሆን፣ ነጋቸው እግዚአብሔር መልካም እንዲሆን፣ ደግመው እንዳያደርጉ፣ ደግመው እንዳይገቡበት፣ ደግመው እንዳይታዩበት፣ ደግመን እንዳንታይበት በኢየሱስ የሚያደርግ የፍቅር ኃይል፣ የምሕረት ኃይል፣ የአባትነት ክብር እንዲገባን በኢየሱስ ስም እጸልያለሁ። እየባረክ ለበረከት አድርገን ስለ ሁሉ ተመስገን። አምልኮ ሁለንተናዊ ነው። በሁለንተናዊ ለአንተ መሰጠት እንድንችል ሴቲቱ በፀጉሯ እግሯን አበሰች፣ ራሷን አዋረደች። ጌታ የተደረገላት ትዝታዋ ሆነ፣ የተደረገላት መታሰቢያዋ ሆነ። እግዚአብሔር ሆይ ዛሬም በኢየሱስ ስም እግዚአብሔር ሆይ ልባችን ከልባችን የጀመረ ውጫችን የተቀየረ እንዲሆን እጸልያለሁ። የልብ መቀየር ጌታ ሆይ ነገሯን ቀይሮት እግዚአብሔር ሆይ ያላትን እንድትሰጥ፣ በፊቱ እንድትዋረድ፣ በፀጉሯ እግሩ እንድታብስ ያደርጋት ውለታው ትዝ ብሏት ነው። የተደረገላት ትዝ ብሏት ነው። በኢየሱስ ስም ውለታ ያረክልን፣ የራራልን፣ ያፈቀርክበት፣ የሞትክልን፣ መስቀል ላይ ዋልክበት ፍቅር ትዝታችን እንዲሆን፣ ሞት ትዝታችን እንዲሆን፣ ለእኛ መሞት ትዝ እንዲለን ጌታ ሆይ እንድናስብ እንድትረዳ እንለምንሃለን። አገልግሎታችን የእውነት እግዚአብሔር እንዲሆን፣ በፊት የሚታይ እንዲሆን፣ በእውነትና በመንፈስ እንዲሆን በኢየሱስ ስም ጸልያለሁ። ከዚህ ውጭ የሆነውን ጌታ አትቀበለውም፣ ትጸየፈዋለህ። የተጸየፍከው ከኛ ላይ ይራገፍ፣ የተወገደ ይሁን። ስለ ሁሉ ተመስገን። ሕዝቤን ባርክ፣ ምድሬን ባርክ፣ ትውልዴን ባርክ፣ የትውልዶቼን እግዚአብሔር ሆይ በኢየሱስ ስም አስተሳሰብ ሁሉ ባርክ። በዓለም አጥናፍ ያሉትን ስራቸውን፣ ህይወታቸውን፣ ኑሯቸውን፣ ዘመናቸውን ሁሉ ባርክ። በኢየሱስ ስም የታመሙ ይፈወሱ፣ የተያዙ ይለቀቁ፣ ነገራቸው የዘገየባቸው ይለቀቅላቸው፣ መፍትሄ ያጡ መፍትሄ ያገኙ። በኢየሱስ ስም ሞት የታወጀበት እግዚአብሔር የትኛውም በበሽታ ውስጥ ያለ፣ በተለያየ በልዩ ልዩ ነገር ውስጥ ያሉ ዛሬ የምህረት ኃይል በኢየሱስ ስም ነፃ እንዲያወጣቸው ጸልያለሁ። ስምህ እንዲቀድስ፣ ስምህ እንዲያድን፣ ስምህ እንዲዳኝ በኢየሱስ ስም ጸልያለሁ። ስምህ እንዲከበር በኢየሱስ ስም ጸልያለሁ። ጌታ ስለ ሁሉ ተመስገን። ስምን አከበር ነው፣ ወደድ ነው። ጌታ በላያችን ላይ ሾም ነው። በልባችን ዙፋን ላይ እግዚአብሔር ሆይ በውስጣችን በልባችን ሰንደቅ ዓላማችን ስም ነው፣ ፍቅርህ ነው፣ ምሕረትህ ነው። ጌታ ሆይ በኢየሱስ ስም ይህ ስለሚሆን ተመስገን። ከናፍርታችን ከልባችን የጀመረ ይሁን። ከናፍርታችን ብቻ ያምልክህ፣ ልባችን ሁለንተናችን ያምልክህ። መንቀጥቀጥ ይሁንልን። ስለ ሁሉ ተመስገን። ኃጢአት፣ በደል፣ መተላለፍ ሁሉ ዛሬ በኢየሱስ ስም የተወገደ ይሁን። እግዚአብሔር ሽንገላ፣ ማስመሰል ሁሉ በኢየሱስ ስም የተወገደ ይሁን። ስለ ሁሉ ተመስገን። አንተ እውነተኛ አምላክ ነህ። እግዚአብሔር ኖ በእውነትና በመንፈስ ያመልኩታል ተብሎ እንደተጻፈ እግዚአብሔር በእውነትና በመንፈስ እንድናመልክህ እንድትረዳ እንለምንሃለን። ይህን ስለምትሰጠን ተመስገን። እናከብርሃለን። ባከበርከው ልጅ በኢየሱስ ስም አሜን። ክብር ለጌታ ይሁን። የተወደዳችሁ እግዚአብሔር አምላክ የተባረከ ይሁን። ዛሬ እንግዲህ እግዚአብሔር አምላክ የተባረከ ይሁን። የምናየው ቅድም እንዳልኩት የእውነተኛ አምልኮ እንቅፋት ምንድን ነው የሚለውን ነው። እሱን ስንመለከት እንግዲህ ኢየሱስ ክርስቶስ ጌታ ነው። እኛ የምሕረት ልጆች ነን፣ የይቅርታ ልጆች ነን፣ በምህረት የታሰብን ሰዎች ነን። ግን እውነተኛ አምልኮ ከእውነት የጀመረ፣ ከሱ የጀመረ ሕይወት ተሰጥቶናል እና ኢየሱስ ክርስቶስ ጌታ ነው። ሮሜ ምዕራፍ 1ን ላይ ያለ ቃል ዛሬ አነባለሁ። ከሱ በፊት ግን እስቲ የእውነተኛ አምልኮ እንቅፋት ምንድን ናቸው ብለን ስናይ ምን ማለታችን ነው? ይሄ እንግዲህ እግዚአብሔር ባለፈው እንዳየነው እውነተኛ አምልኮ ተቀባይ ካለው፣ እውነተኛ አምልኮ መገለጫ ካለው፣ እውነተኛ አምልኮ ለማን እንደሆነ የምናውቅ ከሆነ፣ የእውነተኛ አምልኮ ደግሞ ባለፈው እንዳየነው እንቅፋት አለው ብለናል። እንቅፋቱ የሚጀምረው ከሰው ነው። መጀመሪያ አምልኮ ሰጪው ነው የሚጀምረው። ከአምልኮ ሰጪው ይጀምራል። ሌላው ነገር ደግሞ ከውጭ የሚመጣው ሌላው ተጽዕኖ የሚያደርገው ሁለተኛ ነው የሚሆነው። የመጀመሪያው አምልኮ ሰጪው አምልኮ ለእግዚአብሔር ከሆነ፣ አምልኮ እውነተኛውን አምላክ፣ በእውነት የቆመውን፣ ለእውነት የሚዳኘውን፣ በእውነት የሚገኘውን አምላክ የምናመልክ ከሆነ፣ አምልኮ ደግሞ ሁለንተናዊ ከሆነ፣ አምልኮ በመንፈስና በእውነት ላይ የተመሰረተ ከሆነ፣ በአዲስ ኪዳን እንግዲህ እውነተኛው አምልኮ እንቅፋት አለው። በእውነትና በመንፈስ የሚደረግ አምልኮ እንቅፋት አለው። የመጀመሪያው እንቅፋት የሚሆነው፣ ይቅርታ፣ ክብር ለጌታ ይሁን። የመጀመሪያው የሚሆነው እንቅፋቱ ምንድን ነው ስንል፣ ባለፈው እግዚአብሔር ድልድይ የፈለገው፣ እግዚአብሔር ህብረት የፈለገው፣ እግዚአብሔር በዋናነት እንዲያመልኩት የፈለገው በምሳሌው የፈጠረው ሰውን ነው ብለናል። ስለዚህ አምልኮ እንቅፋት የሚጀምረው ወይም እንቅፋት ቤቱ ሊሰራበት የሚችለው ሰውየው ማንነት ውስጥ ነው፣ ሰውየው ላይ ነው፣ ሰው ከተባለው ፍጥረት ላይ ነው። እና ይሄ ሰው የተባለው ፍጥረት ውስጥ ለአምላኩ፣ ለአንዱ ለሕያው ለሆነው፣ ዘላለማዊ ለሆነው አምላክ አምልኮ እንዳይሰጥ፣ በሚገባ ከአምላኩ ጋር እንዳይገናኝ ውጫዊ ወይም ውስጣዊም ተጽዕኖዎች ሊኖሩት ይችላል። ስለዚህ የመጀመሪያው እንቅፋት የሚሆነው አለማወቅ ነው። ማለት እውነተኛውን አምላክ እንደ አምላክነቱ አለማወቅ አንዱ እንቅፋት ነው። የእውነትን አምላክ እንደሚገባ አለማወቅ።
የምናመልከውን አምላክ አለማወቅ፣ ባህሪውን አለማወቅ፣ ማንነቱን አለማወቅ አንዱ የአምልኮ እንቅፋት ነው። እግዚአብሔር አምላክ የተባረከ ይሁን። የአምልኮ እንቅፋት ነው። ማን ነው ማመልከው? ምን አይነት ባህሪ ያለው? ምን አይነትስ ነገር ከኔ ይፈልጋል? እኔ እንዴት እንደሆን ነው የሚፈልገው የሚለውን ነገር አለማወቅ በራሱ አለማወቅ ነው እንቅፋት። ለምሳሌ እንደዚህ ብሎ ይናገራል። ሮሜ ምዕራፍ 1 ላይ እንደዚህ ይላል። ክብር ለጌታ ይሁን። ይህንን ቃል እንግዲህ የአምልኮ እንቅፋትን ሳነሳ ያነሳሁት የማነሳው ክፍል ነው እና እናንተም ሌሎቹም በጣም ብዙ ሊኖሩ ይችላል፣ ግን ያነሳሁት አለማወቅ ነው። የመጀመሪያው ባላወቁት መጠን ይላል እና እግዚአብሔር እንድናውቀው የሚፈልግ አምላክ ነው። ራሱን እንዲታወቅ የሚፈልግ አምላክ፣ ራሱን መግለጥ የሚፈልግ አምላክ ነው። ግን እንደ አምላክነቱ አለማወቃችን የአምልኮ የእውነተኛ አምልኮ እንቅፋት እንዲሆን አድርጎታል። ላንብብ፣ ከቁጥር 20 ጀምሮ አነባለሁ። የማይታየው ባህሪ እርሱም የዘላለሙ ኃይል ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቀው ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት የሚያመካኙትም አጡ። ነገር ግን በሐሳባቸው ከንቱነት ሆኑ፣ በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸውም ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግርም ባላቸው የሚንቀሳቀሱትም መልክ ምሳሌ ለወጡ። ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፍጥረቱ ፈንታ የተፈጠረውን በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን ይላል። እስከ ቁጥር 25 ድረስ ነው ያነበብኩት። ክብር ለጌታ ይሁን። በተለይ እዚህ ጋር የሚናገረው ምን ብሎ ይናገራል? ኢየሱስ ክርስቶስ ጌታ ነው። ምን ይላል? ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትም አጡ ይላል። እግዚአብሔር የተባረከ ይሁን እና እንግዲህ ምንድነው ፍጥረትን እዚህ ጋር በጣም ጠንካራ ሀሳብ አለው። የተወደዳችሁ እግዚአብሔርን አለማወቅ፣ ባህሪውን አለማወቅ፣ ማንነቱን አለማወቅ ሊያመልኩት ሲነሱ የመሰሉበት ምሳሌ ያለማወቅ ውጤት ነው። ፈጣሪ ሆኖ ሳለ፣ ዘላለማዊ ሆኖ ሳለ የተሰወረው ባህሪው፣ የማይታየው ባህሪ እርሱም የዘላለሙ ኃይል ይላል። የተሰወረው ማለት ለሰው ስውር መስሎ የሚታየው የዘላለሙ ኃይል ያንን ይህንን አምላክ ይህንን ጌታ በጌትነቱ በአምላክነቱ የፍጥረት ምንጭ መሆኑን የተፈጠሩት ሁሉ ምንጭ መሆኑን አለማወቅ፣ የእኛ ራሱ ምንጫችን እንደሆነ አለማወቅ፣ በአምላክነቱ አለማክበር። አለማክበር ብቻ አይደለም፣ ምንድን ነው የሚለው? ስለዚህ አለ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ይላል የሚያመካኙት አጡ ይላል። አጡ ይልና ነገር ግን ሀሳባቸው ከንቱ ሆነ ይላል። ሀሳባቸው ከንቱ ሆነ፣ አስበዋል፣ ከንቱ ሆነ። አንዳንድ ጊዜ እዚህ ጋር ነው አሁን ተነስተን የምናነሳው ወገኖቼ። አንዱ አለማወቅ ምንድን ነው ያወቁ ሲመስላቸው ሲል ፈጣሪን በፍጥረት መሰሉት ይላል። ፈጣሪን በፍጥረት መሰሉት ይላል። ምን ማለት ነው? መላእክት የእግዚአብሔር ፍጥረት ናቸው። አጋንንት የእግዚአብሔር ፍጥረት ነው። ይሄ ግዑዙ ሰው፣ ይሄ ግዑዝ ዓለም በእግዚአብሔር የተፈጠረ ነው። ሰው በእግዚአብሔር የተፈጠረ ነው። አዕዋፋት በእግዚአብሔር የተፈጠሩ ናቸው። በምድር በባህር የሚንቀሳቀሱት ሁሉ፣ እንስሳው፣ ዛፉ በእግዚአብሔር የተፈጠረ ነው። ግን እግዚአብሔርን ዛፍ ነው ቢባል፣ እግዚአብሔርን ወፍ ነው ቢባል፣ እግዚአብሔርን ከዛፍ የተሰራ እንጨት ነው ብንል፣ እግዚአብሔርን በዚህ መልኩ ነው ብለን እግዚአብሔርን እንደተፈጠረው መልአክ አድርገን ብናስበው እግዚአብሔር እግዚአብሔርነቱን አላወቅነውም። እንደ እግዚአብሔርነቱ መጠን እንደተሰወረው ኃይል ግን ደግሞ እንደሚገለጠው ኃይል፣ ስውር ብቻ አይደለም፣ የሚገለጥ ኃይል አለው፣ ግን አላወቁትም ይላል። ስለዚህ በሀሳባቸው ጠቢብ የሆኑ ሲመስላቸው፣ ሊቅ የሆኑ ሲመስላቸው፣ በቃ አውቀነዋል ጨርሰነዋል ሲሉ ሞኞች ሆኑ፣ ጨለመ፣ አእምሯቸው ጨለመ ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ አምልኮ እንቅፋት አንዱ አለማወቅ ነው። በአምላክነቱ አምላክነቱን እግዚአብሔርን እንደ እግዚአብሔርነቱ አለማወቅ። ዛሬም በቤት ውስጥ፣ ዛሬም በቤተ ክርስቲያን ውስጥ፣ ዛሬም በፕሮቴስታንት ሳይቀር አደባባዮች ላይ፣ አገልግሎት ላይ፣ የተለያየ ነገር ላይ ስንኖር እግዚአብሔርን እንደ እግዚአብሔርነቱ ካወቅነው እግዚአብሔር በሁሉ ስፍራ የሚገኝ፣ በሁሉ ቦታ ያለ፣ ሁለንተናችን የሚያውቅ፣ ማንነታችን የሚያውቅ፣ ምንም ልንቀድመው ማንችል፣ ሊቀደም የማይሞከር እግዚአብሔር እግዚአብሔር ነው። ስለዚህ እግዚአብሔር ፊት እግዚአብሔር ባወቅነው መጠን ለአምላክነቱ ክብር ልንሰጠው ይገባል። እንቅፋት የሚሆነው እያወቅነው እንደማያውቅ እናደርግ ነው። ስለዚህ እነዚህ ሰዎች ምን ሆኑ? ጠቢብ ነን ሲሉ ሞኞች ሆኑ ይላል። ክብር ለጌታ። ጠቢብ ነን ሲሉ ታውቃላችሁ፣ ጠቢብ ነን ብለው ሰዎች ብዙ ነገር ያደርጋሉ። እግዚአብሔር ሊጠበቡ ማለት ነው። እግዚአብሔር ሊሸውዱት ማለት ነው። እግዚአብሔር ሊያታልሉት ማለት ነው። ግን ምን ሆኑ ነው የሚለው? ምን አለ? ነገር ግን አለ ሀሳባቸው ከንቱ ሆነ ይልና የማስተዋልም የማያስተውሉ ልባቸውም የማያስተውሉ ሆኑ፣ ልባቸውም ጨለመ ይላል። ማያስተውሉ ሆኑ፣ ልባቸውም ጨለመ ይላል። ጥበበኞች ነን ሲሉ ደንቆሮች ሆኑ። ጥበበኞች ነን ሲሉ ደንቆሮ ሆኑ። ጭራሹኑ ደንቆሮ ምን ማለት እንደው ታውቃላችሁ? አንዳንድ ጊዜ እግዚአብሔርን በሆነ ነገር መመሰል፣ በባህር መመሰል፣ በወንዞች መመሰል፣ በሆነ ነገር መመሰል ፈጣሪን እንደ ፈጣሪነቱ አለማምለክ ነው። እግዚአብሔር እግዚአብሔርነቱን ካወቅን እግዚአብሔር የሚመለከው ምንድን ነው አለን? በእውነትና በመንፈስ ነው። በአዲስ ኪዳን አለ። በብሉይ ኪዳን በመስዋዕት የሚገለጥ ነበር። መገለጫው፣ የአምልኮ መገለጫው በመስዋዕት ነበር። የአዲስ ኪዳን መስዋዕት ሆኖ ራሱ ለእኛ መስዋዕት ሆኖ ልጁን ኢየሱስን መስዋዕት እንዲሆን ሰጥቶናል። መስዋዕት ሆኖልናል። በመስዋዕቱ ደግሞ እኛ ሕያዋን ሆነናል። ቅዱስ ተብለናል። ልጆች ተብለናል። መንግስት ወራሽ ተብለናል። ገብተናል። አገልጋዮች ተደርገናል። ካህናት ተብለናል። ስለዚህ በእግዚአብሔር ልጅ ኢየሱስ የተሰራልን ስራ መስዋዕታችን ሁሉ በእርሱ በአንዱ ተፈጽሞልናል። ነጽተናል፣ ተቀድሰናል። ስለዚህ ምን ማለት ነው ስትሉ እግዚአብሔርን እንደ እግዚአብሔርነቱ አለማወቅ አንዱ የአምልኮ የእውነተኛ አምልኮ እንቅፋት ነው። ሮሜም የሮሜ ጸሐፊ ይሄ በመሆኑ ምን ሆኑ ይላል። በጣም ይገርማል። የተፈጠረውን የማይጠፋውን የእግዚአብሔርን ክብር ይላል። የማይጠፋውን ሊጠፋ የማይችለውን የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መሰሉት ይላል። ምሳሌ ለወጡት ይላል። ምሳሌ አድርገው ለወጡት ይላል። በጣም ይገርማል። በቃ ሊለወጥ የማይችል ይሄ ክብር፣ ይሄ አምላክ ኢየሱስ ክርስቶስ ጌታ ነው። ለወጡት ይላል እና በዚህ ምክንያት ውጤት ገጥሟቸዋል። ያኔም ባላወቀችው ሔዋን የበለጠ ይሄ ለጥበብ ይመቻል ብላ ቅጠሉ ይሄ ፍሬው ልትበላ እጇን ዘርግታ በላች፣ አበላች፣ በሉ።
አዳም ነው የበላው። አዳም የአዳም ዘር ነው የበላው። ያ ቀዩ ከቀይ አፈር የተሰራው አዳም በበላ ጊዜ ኃጢአት የሚባለው ለሰው ልጆች ሁሉ ውርስ አድርጓል፣ መጥቷል፣ እኛ ጋር ደርሷል። በአዲሱ አዳም ግን ተወግዶልናል። አዲሱ አዳም የሰራልን ስራ ሁሉ በሁሉ ሆኖልናል። ለእኛ መግባት ተችሎናል። ታዲያ በአምላክነቱ ልናከብረው በጌትነቱ ልንገዛለት ይገባል። በውጭም ያለን ወደ እግዚአብሔር መንግስት ያልመጣን፣ ወደ ፍቅሩ መንግስት ያልገባን፣ ያላመለጠን፣ በተለያየ ነገር የያዝንም የተያዝንም ብንሆን ዛሬ በምህረቱ ብንታመን፣ በእግዚአብሔር ፍቅር ብንታመን፣ ከተጣበቅንበት ነገር ብንለይ፣ ስንከተለው ነገር ከነበረው ነገር ብንለይ እና ሊያዋጣን ሊያደርሰን ሊቀድሰን ወደሚችል የእግዚአብሔር ልጅ ኢየሱስ ብንመጣ፣ በፊቱ ብንዋረድ፣ ራሳችንን ክብራችንን ብንጥልለት ምሕረት አለው፣ ይቀበለናል። ግን ራሳችን አንዳንድ ጊዜ ራሳችንን ከአምላክ እናስተካክላለን። ከአምላክ ጋር አምላክን እንደ አምላክ ክብር እንፈልጋለን። ለእግዚአብሔር የሚገባውን ክብር እንደሚገባ አንሰጥም እና ባላወቁት ልክ ይላል እዚህ በውስጥም ያለን እያገለገለን ያለን እየተንቀሳቀስን እግዚአብሔርን እንደ እግዚአብሔርነቱ እንድናመልከው እንጂ እግዚአብሔርን በሆነ ነገር እንድንመስለው አይፈልግም። እግዚአብሔር የሆነ ቦታ አስቀምጠ ነው የምንሄድ አምላክ አይደለም። እግዚአብሔር የሆነ ቦታ የምናገኘው አምላክ አይደለም። እግዚአብሔር ሁል ጊዜ በሁሉ ስፍራ የሚገኝ፣ ቦታ ሊይዘው ማለት ሊከለክለው የሚችል የሌለ የሁሉ ጌታ የሆነ አምላክ ነው እና በዚህ አለማወቅ አንዱ እንቅፋት ነው። ስለዚህ ምን አለ? ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍቶት ወደ እርኩሰት አሳልፎ ሰጣቸው ይላል። ተዋቸው እግዚአብሔር። አያችሁ፣ የአምልኮ እንቅፋት አለማወቅ ነው። እግዚአብሔርን እንደ እግዚአብሔርነቱ ባላወቅነው መጠን፣ እግዚአብሔርን እንደ እግዚአብሔርነቱ ባላከበርነው መጠን፣ እግዚአብሔርን እንደ እግዚአብሔርነቱ ባላመለክነው መጠን አምልኮ መገዛት፣ መገኘት፣ መቀኘት፣ ለሱ መኖር፣ ለሱ መለየት፣ መለወጥ ነው ብለናልና ባልተገኘን ቁጥር ምን ይሆናለን ነው የሚለው። ለሌላ ነገር ተዋቸው። ልክ ሲተዋቸው ለፍላጎታቸው ተዋቸው፣ ለምኞታቸው ተዋቸው። ሲተዋቸው ለናውር ተሰጡ፣ ለርኩሰት ተሰጡ፣ ለአመፅ ተሰጡ ይላል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር አምላክ የተባረከ ይሁን እና አሳልፎ ሰጣቸው ይል እና በመጨረሻ በጣም የሚገርመኝ ነገር አለ። እርሱም ለዘላለም የተባረከ ነው ይላል። አሜን ይላል። እርሱ ለዘላለም የተባረከ ነው። ሰውን ተደግፎ አይደለም የሚኖረው፣ ብቻውን የሚኖር ነው። ቢያመልኩት እንደ እግዚአብሔር፣ እግዚአብሔርን እንደ እግዚአብሔርነቱ ቢያመልኩት፣ ብታመልኩት፣ እግዚአብሔርን እንደ እግዚአብሔርነቱ ብናመልከው ጥቅሙ ለእኛ እንጂ እግዚአብሔር ሰግቶ አያውቅም፣ ፈርቶ አያውቅም፣ ደንግጦ አያውቅም፣ ብቻዬን ሆንኩ ብሎ አያውቅም። እግዚአብሔር ሰውን ይፈልጋል፣ ልክ ነው። ግን እግዚአብሔር ደንግጦ አያውቅም። እኔ ባልኖር እግዚአብሔር ይኖራል። አንተ ባትኖር እግዚአብሔር ይኖራል። አንቺ ባትኖሪ እግዚአብሔር ይኖራል። አንቺ ባታገለግዪ እግዚአብሔር ይኖራል። የሚያገለግለው ሺህ ይኖራል። ሰማያት ያገለግሉታል፣ ምድር ታገለግለዋለች፣ ፍጥረት ያገለግለዋል። እግዚአብሔር እንደ እግዚአብሔርነቱ ግን አውቀነውና ለሱ በእውነትና በመንፈስ ብንሰግድለት፣ ብናመልከው፣ ብናገለግለው፣ ለሱ ብቻ ብናጠን፣ እሱም ብቻ ብንሾም፣ እሱም ብቻ ብናመልክ ግን በረከቱ ለኛ ይሆናል። ስለዚህ የአምልኮ እንቅፋት አለማወቅ ነው አለን። የመጀመሪያው አለማወቅ ነው። ሁለተኛውስ ምንድን ነው ብለን ስናይ፣ ሁለተኛውን ስንመለከት የእውነተኛ አምልኮ እንቅፋት ሌላው ማስመሰል ነው። ሁለተኛው ማስመሰል ነው። ሁለተኛው ማስመሰል ነው። ምን ይላል? ክብር ለጌታ ይሁን። እነዚህ አስመሳይ ማለት ምን ማለት ነው? በልብ ያልታተመ፣ በልብ ያልኖረ፣ በልብ ያልተሰቀለ ባንዲራ በከንፈር ላይ ብቻ የተቀመጠ ማለት ነው። ለምሳሌ ማቴዎስ 7 ምንድን ነው ማርቆስ 7 ከ5 እስከ 7 ድረስ ማየት ትችላላችሁ። ክብር ለጌታ ይሁን። ማቴዎስ 15 ከ7 እስከ 9 ድረስ ማየት ትችላላችሁ። ምንድን ነው እሱ ስትሉ ይህንን ከኢሳያስ ወስዶ ነው ጌታችን ኢየሱስ ክርስቶስ የተናገረውና ይህ ሕዝብ አለ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል አለ። ከንፈሩ ላይ በጣም በጣም ስለ እኔ ይናገራል፣ ስለ እኔ ያወራል፣ ስለ እኔ ይናገራል፣ ግን እኔ ወደ ውስጥ ጠጋ ብዬ ሳየው ከንፈሩ እንጂ ልቡ የለም ብሎ ይህ ሕዝብ በከንፈሩ እንጂ በልቡ አያመልከኝም አለ። ስለዚህ በከንፈሩ ያመልከኛል አለ እና ማስመሰል ማለት ነው። ያልሆነውን እውነተኛ መሰረት ላይ ያልቆምነውን ሆኖ መገኘት ማስመሰል ነው። እግዚአብሔር ማስመሳይን አይፈልግም። እግዚአብሔር ስንደክም ደክመናል፣ ስንወድቅ ወድቀናል፣ ስንስት ስተናል ስንለው እግዚአብሔር ደስ ይለዋል። ግን ስናስመስል አደለ? አንዳንድ ጊዜ እግዚአብሔር ቤት ውስጥ ታውቃላችሁ፣ ሰው አመንዝሮ መጥቶ መድረክ ላይ ሊቆም ይችላል። ሰው ዋሽቶ ሊያመልክ ይችላል። ሰው የሆነ ነገር አድርጎ የፈለገውን ሲያደርግ ውሎ እግዚአብሔር ልክ ንጹሕ እንትን ላይ እንደሆነ ሆኖ ሊሆን ይችላል። እርሱን እግዚአብሔር ደስ አይለውም። እግዚአብሔር የሚፈልገው ምን ማለት ነው? እግዚአብሔር የሚፈልገው ምንድን ነው ስትሉ፣ እግዚአብሔር ስንደክም ደከምኩ፣ ስንወድቅ ወደቅኩ፣ ስንስት ሳትኩ ስንል እግዚአብሔር ሊሰጠን በሰው ድካም የማይስቅ፣ በሰው ድካም የሚራራ፣ የእኛን ባዶነት ሊሞላ፣ የእኛን ችሎት ሳይሆን በራሱ ችሎት የታመነ፣ ጸጋውን ሊሰጠን የታመነ አምላክ አለን። ስለዚህ የአምልኮ እንቅፋት አንዱ ማስመሰል ነው። ስናስመስል ለሰይጣን፣ ለሸንጋዩ፣ ለውሸት አባት ራሳችንን እየሰጠን ነው። አስመሳይነት የአምልኮ እንቅፋት ነው። በሌላ መልኩ ትውልድን በዚህ እየቀረጽን ነው። ለምሳሌ ከእግዚአብሔር ያልተቀበልነውን መልእክት ስናስተላልፍ፣ ከእግዚአብሔር ያልተቀበልነውን እግዚአብሔር እንደሰጠን ሆነን መድረክ ላይ ቆመን ስናስተላልፍ በእግዚአብሔር ፊት ምን ማለታችን ነው? እግዚአብሔር ሆይ አንተ አታይም፣ አንተ እውነተኛ አይደለም፣ አንተ ዓይን የለህም፣ አንተ ውሸት ማለት ልቤን ኩላሊትን አትመረምርም ማለታችን ነው። በሌላ መልኩ ትውልድ እንዲያመሰግነን በፈጣሪ ፋንታ እኛን እንዲያከብረን ለአምልኮ ራሳችንን እያዘጋጀን ነው። ስለዚህ ሰይጣንም ያደረገው ከሰማይ ሰማያት እንዲወድቅ ያደረገው ይሄ ነበር። ማስመሰል፣ ሊያስመስል ነበር የተነሳው። ስለዚህ የተወደዳችሁ አስመሳይነት፣ ይህ ሕዝብ አለ በልቡ ክዶኛል፣ በከንፈሩ ግን ያመልከኛል አለ። እግዚአብሔር ግን ምንድን ያለው በዮሐንስ ወንጌል ምዕራፍ 4 ቁጥር 20 ላይ የተነሳንበት ሀሳብ አምልኮ አለች ሴት። ኢየሱስ ሲመልስላት ምን አለ? ለአብ አለ እንደነዚህ እንዲህ አይነቶቹ ይሻል አለና እርሱም አለ በእውነትና በመንፈስ አለ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ያስፈልጋቸዋል። በቃ በእውነትና በመንፈስ። ስለዚህ ስንሰግድ በእውነት፣ ስናመልከው በእውነት፣ ስንኖር በእውነት፣ ሃሌሉያ ያስፈልገናል ማለት ነው። ስለዚህ ሸንጋይነት ከኛ አንዱ የአምልኮ እንቅፋት ነው ማለት ነው። ሁለተኛው የአምልኮ እንቅፋት ኢየሱስ ክርስቶስ ጌታ ነው። ሁለተኛው የአምልኮ እንቅፋት እንግዲህ ምንድን ነው አለን? አስመሳይነት ነው አለን። ሶስተኛው ክብር ለጌታ ይሁን። ሶስተኛው አለመታዘዝ ነው። የተወደዳችሁ ሶስተኛው ቃሉን አለመታዘዝ፣ ቃሉን አለመስማት፣ ግን የሰማን መምሰል። ይሄ ከሁለት ከእንትን ጋር የሚገናኝ ቢመስል አለመታዘዝ ነው። ክብር ለጌታ ይሁን። ትዝ ይላችኋል ሳውል በአንደኛ ሳሙኤል ምዕራፍ 15 ቁጥር ከ1 እስከ 23 ድረስ ስታነቡ የምታገኙት ነገር አለ። ገና ከመጀመሪያው ሳሙኤል ምን ብሎታል? እስከ 7 ቀን ድረስ ምንድነው አምልኮ ይሄ ምንድነው መስዋዕት ሳታረግ ጠብቀኛል ጠብቀኛል በቃ እና ይሄንን አድርጋለሁ ታዘዝ፣ ይሄን እንድታዘዝ ነው ብሎ ትእዛዝ በሚመስል ነገር ነገረው። እሱ ግን ምን አለ? በጣም የሚገርመው አለመታዘዝ የምን ውጤት ነው ስትሉ አንዱ ሔዋንንና አዳምን ከኤደን ገነት እንዲወጡ ያደረጋቸው አለመታዘዝ ነው አይደለም? ተናገረ እግዚአብሔር ምን ብሎ? ክብር ለጌታ ይሁን። እግዚአብሔር የተናገራቸው ይህንን በበላህ ጊዜ ትሞታለህ፣ ሞትን ትሞታለህ ብሏል። ግን እነሱ አልታዘዙም አይደለ? የአለመታዘዝ ውጤት ነው፣ የአመፅ ውጤት ነው አይደለም? ስለዚህ ሳውል ምን አደረገ? እንደዚህ ብሎ ነገረው። ሳሙኤል ሲመጣ ለምን ጠብቀኝ ብዬህ ነበረ፣ ለምን መስዋዕቱን አሳረክ ብሎ ጠየቅ። ሲጠይቀው ምንድን ነው ያለው? ጦርነቱ በጣም እንትን አለ፣ ህዝቡ ደግሞ ከእኔ እየሸሸ ነው። ስለዚህ አለው ህዝቡ እየራቀኝ ስለሆነ ብቻዬን እየቀረው ስለሆነ ባዶዬን ልቀር ስለሆነ ቀደምኩህ አለው።
የሚቀድመው መሆን የነበረበት እግዚአብሔርን መታዘዝ ነበር። ለምን? ለሰማው ነገር፣ እግዚአብሔር ላለው ነገር ቢታዘዝ ጠቃሚው ነበር። ግን እሱ ከተናጋሪው ከእግዚአብሔር ይልቅ፣ መስዋዕት ከተቀባዩ ከእግዚአብሔር ይልቅ ማንን አከበረ? ራሱን ብቸኛ እንዳይሆን፣ በቃ ሰው እንዳይሄድ፣ ይሄ ሰውን ፈራ ከእግዚአብሔር ይልቅ። ከዛ እግዚአብሔር እንደዚህ አለው፣ ከመስዋዕት ይልቅ፣ ኢየሱስ ጌታ ነው። ከሚቃጠል መስዋዕት ይልቅ መታዘዝን እሻለሁ አለ። ኢየሱስ ክርስቶስ ጌታ ነው። እና አንደኛው፣ ሶስተኛው ምንድን ነው? አለመታዘዝ፣ የአምልኮ እንቅፋት አለመታዘዝ፣ እግዚአብሔር የሚለንን አለማድረግ፣ እግዚአብሔርን የሚለንን አለመስማት። ክብር ለጌታ ይሁን። የትኛውም ይሄ ከቃሉ ስንነሳ በጣም የሚገርም ነው አለመታዘዝ። እናንተ ልጆቻችሁ፣ እኔም ልጆቼ ሳዘው ወይ ደግሞ የሆነ ነገር እያወራሁት ደጋግሜ ነግረው ባያደርግ ባይፈጽመው ምንድን ነው የሚመስለኝ? አመፀኛ፣ ለእኔ ቦታ እንደሌለው፣ ለእናቱ ቦታ እንደሌለው፣ ወይም ደግሞ አባቱ ከሆነ ያለው ለአባቱ ቦታ እንደሌለው የሚያሳይ ነው። ስለዚህ ሳኦል የመጀመሪያ እግዚአብሔር መንግስቱ እንዲቀደድ፣ መንግስቱ ከሱ እንዲርቅ፣ ውሳኔ እንዲወስን ያደረገው አለመታዘዝ በጣም ትልቅ ተግዳሮት ነው። የአምልኮ እንቅፋት ነው። ከአምላክ ጋር ያለን chain የሚቆርጥ ነው። ከአምላክ ጋር ያለን ህብረት የሚያቋርጥ ነው አለመታዘዝ። ክብር ለጌታ ይሁን። አለመታዘዝ፣ አለመስማት፣ እግዚአብሔርን አለመታዘዝ፣ ተው ሲለን አለመታዘዝ። አሁን አዛዣችን ተናጋሪያችን መንፈስ ቅዱስ በልባችን የሚኖር ነው። በሕያው ቃል የሚኖር ነው። በመንፈሱ የሚኖር ነው። እኛ በልባችን የታተምን ሰዎች ነን፣ ግን መንፈስ ቅዱስ ለሚለን አንታዘዝም። እና አለመታዘዝ ደግሞ ከእግዚአብሔር መንግስት የምንቆምበት፣ ከእግዚአብሔር ሕልውና የምንርቅበት፣ ከእግዚአብሔር ጋር ያለን fellowship የሚቋረጥበት ነገር ነው። እና አለመታዘዝ ሶስተኛው አለመታዘዝ ነው። አለመታዘዝ። ሌላው አራተኛው ምንድን ነው ስትሉ፣ ክብር ለጌታ ይሁን። የአሮጌው ሰው ወይም የአዳም ባህሪ የስጋ ፍቃድ ማድረግ ወይም የስጋን ምኞት ማድረግ፣ የስጋንን ፍላጎት ማድረግ። የአሮጌው አዳም፣ ኢየሱስ ክርስቶስ ጌታ ነው። አሮጌው አዳም እኛ ውስጥ ምን ማለት ነው? እሱ እስቲ እንየው። ይህንን ቃል የምናየው በመዝሙር 24 ከ23 ጀምሮ ምንድን ነው ከ3 እስከ 4 ያለውን እናያለን። እንዲሁ ደግሞ ያዕቆብ ላይ ያለውን እናያለን። አለመታዘዝ የአምልኮ እንቅፋት ነው። መቼም እንቅፋቱ ይሄ የአምልኮ እንቅፋት፣ የእውነተኛ አምልኮ እንቅፋት በርከት ያሉ ናቸው። ኢየሱስ ክርስቶስ ጌታ ነው። ያዕቆብ መልእክት ላይ፣ ያዕቆብ መልእክት 4 ላይ ምዕራፍ 4 ቁጥር 8ን እናነባለን። እንደዚህ ይላል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። ልባችሁን አጥሩ። በጣም ይገርማል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። አጥሩ። ክብር ለጌታ ይሁን። ምንድን ነው ሁለት ሐሳብ? ሁለት ቦታ ላይ፣ ሁለት ዓለም ላይ ያለን ሰዎች ማለት ነው። ሁለት ዓለም ውስጥ ያለን ሰዎች ማለት ነው። ምን ማለት ነው? አንዴ የእግዚአብሔር፣ አንዴ ደግሞ የስጋችን። ለምሳሌ ስናማ፣ ለምሳሌ ስንቆጣ፣ ለምሳሌ ስንሳደብ፣ አንዴ የእግዚአብሔር አንዴ ደግሞ የሰይጣን እንሆናለን እና እሱ የአምልኮ እንቅፋት ነው።
እሱ የአምልኮ እንቅፋት ነው። መዝሙር ላይ መዝሙር 24 ከ3 እስከ 4 ድረስ ያለውን ላንብበው። እንደዚህ ይላል። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? እጆቹን ያነጻ ልቡንም ንጹሕ የሆነ ነፍሱን ለከንቱነት ያላነሳ ለባልንጀራው በሽንገላ ያልማለ ይላል። ክብር ለጌታ ይሁን። በጣም የሚገርም ነው። እጆቹን ያጠበ፣ እጁ እንግዲህ እጅ የስራ ነው አደለ? እጅ የፈለግነው የምናደርግበት ነው። እና በእጃችን አንዳንድ ጊዜ እጃችን ላይ በጣም ብዙ ነገር ሊኖር ይችላል። እጃችን ላይ የሚታይ፣ በእግዚአብሔር ዓይን በሰው የማይታይ በእግዚአብሔር የሚታይ ብዙ ነገር ሊኖር ይችላል። የተወደዳችሁ ታዲያ ምን በሉ ነው እንጂ ቆሙ በዛው እኮ አይደለም ያለው። እያረጋችሁ ቀጥሉ አላለም። ወይ ደግሞ ለምን ሆነ አላለም። እግዚአብሔር ደግ ስለሆነ፣ እግዚአብሔር ቸር ስለሆነ እያለን ያለው እጠቡ ነው ያለን። በምን እንጠብ? በደሙ እንጠብ። ስለዚህ ታጥበን እንቅረብ፣ ታጥበን ለማጠን እንቅረብ፣ ታጥበን ለመስዋዕት እንቅረብ፣ ታጥበን እንኑር፣ ታጥበን እንግባ ወደ እግዚአብሔር ነው እንጂ ኑሩ አላለንም። አንዳንድ ጊዜ ልምምድ ሲሆን እንደ ባህል እናደርገዋለን። የፈለግነውን በእጃችን አድርገን ዘርፈን መተን፣ ደም ነፍስ ገለን፣ ከንፈራችን ገለን አደለ፣ ሀምተን፣ በባልንጀራችን ላይ ሸንግለን የፈለግነውን አድርገን መተን ልማድ ሲሆንና በኋላ ባህሪ ይሆናል። እያደረግነው ግን እናገለግላለን፣ ግን እንኖራለን፣ ግን እናመልከዋለን እግዚአብሔርን። እሱ የአምልኮ እንቅፋት ነው ወገኖቼ፣ የአምልኮ እንቅፋት። አምልኮ በዋናነት worship ነው፣ በዋናነት ህብረት ነው። ህብረትን ያቋርጣል። ከእግዚአብሔር ጋር ያለንን ህብረት ይገታብናል። ከእግዚአብሔር ወደ እኛ እንዳይቀርብ እኛም ወደ እሱ። በጣም ያዕቆብ በተለይ ያለው ወደ እግዚአብሔር ቅረቡ። ሃሌሉያ። ወደ እግዚአብሔር እንዴት እንቅረብ? እንዴት ነው የምንቀርብ? መጀመሪያ ከመቅረባችሁ በፊት በሁለት ሀሳብ ካሰባችሁ አንደኛውን ሀሳባችሁን ጣሉት፣ ምርጫችሁን አስተካክሉ። የምትመርጡትን ዋና ብላችሁ ያዙት ይላል። ከዛ እጃችሁን እጠቡ፣ እጃችሁን እጠቡ። በምን? በደሙ እጠቡ። ንጹሕ ሊያደርግ በሚችል፣ በሚቀድስ፣ ዳግም ዕድል ሊሰጥ በሚችል በክርስቶስ ደም ታጠቡ፣ ከዛ ግቡ ነው የሚለው። ስለዚህ እንቅፋት የሚሆኑ ነገሮች እዚህም የሚለው ወደ እግዚአብሔር ተራራ ማን ይወጣል? ወደ ህልውና፣ ወደ ክብሩ፣ ወደ መገኘቱ ማን ይወጣል? እንዴት ይደፈራል? እግዚአብሔር ሊደፈር አይችልም። እግዚአብሔር ወዳለበት ትዝ ይላችኋል። ሲና ተራራ ላይ እንዳይወጡ አለ። አይደለም እነሱ እንስሳው እንዳይነካው፣ ከነካው ይሞታል አለ እግዚአብሔር። ህልውናው አለ፣ ክብሩን ሞላው፣ አናወጠው። ኧረ እሱ አይናገረን አንተ ተናገረን እስከሚሉ ድረስ አረገው። ታዲያ ከዛኛው ክብር፣ ታዲያ ከትናንቱ ከዚያ ከብሉይ ኪዳኑ ያ ከፊል ከነበረው ከዛ የአዲስ ኪዳኑ እውነትና መንፈስ የሆነው ያለ መጋረጃ በምንቀርብበት፣ መጋረጃው በተወሰደበት ሰዓት አይበልጥም? ይበልጣል። ክብሩ ይበልጣል፣ ኃይሉ ይበልጣል፣ ስልጣኑ ይበልጣል፣ አደራረጉ ይበልጣል። ስለዚህ ይቅርታ በጣም። ስለዚህ ወገኖቼ ታጥበን እንቅረብ። የአምልኮ እንቅፋት አለመታጠብ ነው። ልማድ ማድረግ፣ ባህል ማድረግ፣ ማማትን እንደ ኃጢአት አለመቁጠር፣ ይሄ የአምልኮ እንቅፋት ነው። ለምሳሌ በ choir መካከል choir እርስ በርሱ እየተማማ፣ ዲያቆናት መካከል እርስ በርስ እየተማማ፣ ቅዱሳን መካከል ቤተክርስቲያን ከቤተክርስቲያን ጋር፣ መሪ ከመሪ ጋር የፈለገውን እየተደረገ፣ ሌሎቹንም በጌታ ያልሆኑ በውጭም ያሉ በየትኛውም ቢሆን እግዚአብሔር ሁሉ ለእኛ አምላክና አባታችን ነው። ለፍጥረት ሁሉ ደግሞ አምላክ ነው እሱ። ምንድን ነው? አባት አምላክ ነው እሱ፣ ፈጣሪ ነው እሱ። ግን በሁሉም ዘንድ እግዚአብሔር የተፈራ እንዲሆን ይፈልጋል እግዚአብሔር። ስለዚህ የተወደዳችሁ ምንም ሳይመስልን ባህል እየሆነ እየለመድነው ስንሄድ ባህል ይሆናል። ይሄ የአምልኮ እንቅፋት ነው፣ አስወግዱት ነው የሚለው። ታጠቡ፣ ታጠቡ፣ እድል አለ ነው የሚለው። ዝግ አላረገውም እግዚአብሔር፣ በቃ ብሎ አልዘጋውም። እግዚአብሔር ምሕረትን እድል ሰጥቶናል፣ ከፍቶልናል። ታጠቡ እስካለን መግባት ትችላላችሁ። ታጥባችሁ በደሙ ተቀድሳችሁ በምሕረቱ ኃይል መምጣት ትችላላችሁ ወደፊት እያለን ነው እግዚአብሔርና የአምልኮ እንቅፋት ከህይወታችን፣ ከቤታችን፣ ከአገልግሎታችን፣ ከዘመናችን፣ ከትውልዳችን፣ ከልምምዳችን የተወገደ ይሁን። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ በጣም አንዳንድ social media ዎች ላይ የሚሰሙ አንዳንድ ነገሮች አሉ። ለምሳሌ ብዙ ሰዎች አንዳንድ ነገሮች ተለማምደው በኋላ እግዚአብሔር በስውር ነው ሰውን የሚመክረው። በስውር የምትሰራውን በስውር ነው እግዚአብሔር በምሕረት የሚመጣው። እና ግን እየተለማመድ ነው ስንሄድ ደግሞ ማንቶ ከሆነ ስውሩን ድምፅ ቀስ ያለውን እንደ ሶሎ ውሃ የሆነው ቀስ ብሎ የሚመጣውን ድምፁን ካልሰማን አደባባይ አሳልፎ ይሰጠናል። እና አደባባይ አሳልፎ የሚሰጠን መቼ ነው ስትሉ እኛ በቃ መስማት ካቆምን፣ እግዚአብሔርን መስማት እንጂ እግዚአብሔር እኮ በስውር ተናግሮ አጥቦ ተቀድሰን ፊቱ እንድንቀርብ፣ ሁላችን በኃጢአት ኃጢአትን አትስሩ ልጆች ግን ኃጢአትን ብትሰሩ በአብ ቀኝ ጠበቃ አለላችሁ ተብሎ የተጻፈልን የተነገረልን ሰዎች ነን። እድል ስላለን ነው የምንኖረው። ችሎት ስላለን አይደለም። ችሎታው ነው የሚያኖረን፣ ምሕረቱ ነው የሚያኖረን። ግን ምሕረቱ ስለሚያኖረን እንድፈረው ማለት አይደለም። የአምልኮ እንቅፋቶችን ማንሳት ያስፈልገናል። ምንድን ነው ከማገልገላችን በፊት ከእኛም እንደሚፈልገው ማገልገሌ ነው እኔን ነው የሚፈልገው። የመጀመሪያ እኛን ነው የሚፈልገው። ሃሌሉያ። ከዝማሪያችን ይልቅ እኛን ይፈልጋል። ከስብከቴ ይልቅ እኔን ይፈልጋል እግዚአብሔር። ኢየሱስ ጌታ ነው። ከማገልገሌ በፊት እኔን ነው የሚፈልገው። ስለዚህ እኔ በሕይወት እንድኖር፣ እኔ ልጁኛው እንድኖር፣ እኔ ቤት ውስጥ እንድኖር፣ እሱ ጋር እንድሆን፣ ከእሱ ጋር በአባትነቱ ክብር እያከበርኩት እንድኖር እኔን ነው የሚፈልገው። ስለዚህ ይሄንን ይፈልጋል እና እግዚአብሔር ከዚህ ይጠብቀን፣ ከዚህ ያድነን። ታጥቦ መቅረብ ይሆንልን፣ ነጽቶ መቅረብ ይሆንልን። ሃሌሉያ። ምንድን ነው ብለን መፈተሽ ይሆንልን። ኢየሱስ ሰዎች ምንም አይመስላቸውም። ምንም አሁን አሁን በጣም እየተለመደ ያለ፣ እንደውም አንዳንዱ እየተጠላም ያለ ነገር አለ አይደል? ንስሐ እየተጠላ፣ ይቅርታ እግዚአብሔርም ሰዎችን ይቅርታ መጠየቅ እየተጠላ፣ በድያለሁ ማለት ከወንድም ጋር ተጣልቶ አሁን የአሮጌው አዳም ኩርፊያ፣ ጥል፣ ይሄ መለያየት፣ ቅናት፣ አድመኝነት፣ ቁጣ ምናምን በቃ ባህል ሆኗል። በቃ ምንም አይመስለንም። እና እግዚአብሔር ግን ዛሬ በኢየሱስ ስም ከላያችን ላይ ይስበርልን። የተወደዳችሁ፣ ይሄ የአምልኮ እንቅፋት ነው። የአምልኮ እንቅፋት ነው። እግዚአብሔር የለበትም። እግዚአብሔር በዚህ ውስጥ አይገኝም። እግዚአብሔር በዚህ ደስ አይለውም። እግዚአብሔር በዚህ አይመለክም። እግዚአብሔር በዚህ አናከብረውም። ክብር ለጌታ ይሁን። እግዚአብሔር በምን ደስ ይለዋል? በሚመለስ፣ በሚታዘዝ፣ እሺ በሚል፣ በሚተው፣ በሚረሳ፣ ይቅርታውን በሚያገን፣ በይቅርታው በሚታመን፣ በምሕረት በሚታመን ሰው እግዚአብሔር ደስ ይለዋል። ክብር ለጌታ ይሁን። ለመቀደስ ራሱን ለሚሰጥ፣ ራሱን ለመለወጥ ራሱን ለሚሰጥ ሰው ደስ ይለዋል እግዚአብሔር። ችሎት የእሱ ነው። ኃይል የእሱ ነው። ስልጣን የእሱ ነው። ክብር ለጌታ ይሁን። ጸጋው እኮ የእሱ ችሎት ነው። ሃሌሉያ። በሰው ድካም በሰው አለመቻል የሚችል ነገር መገለጥ ማለት ነው። ስለዚህ ጸጋው ከእግዚአብሔር እንጂ ከሰው አይደለም። ጸጋው ሁሌ አንዳንድ ጊዜ በጸጋ የምንታመን ሰዎች ነን አይደለ? ጸጋው ግን የእሱ ነው። እኛ ግን መሆን ያለብን ጸጋው ከቀን ቀን እየጨመረ እየደመቀ እንዲሄድ በዚህ ነገር መሞላት ያስፈልገናል። ክብር ለጌታ ይሁን። ስለዚህ ኢሳይያስ ምዕራፍ 1 ከቁጥር 14 እስከ 17 ማየት ትችላላችሁ። ሌላው ያልተፈቀዱ አራተኛው ማለት ነው። ያልተፈቀደ እሳት ማንደድ፣ ያልተፈቀደ እሳት፣ ያልተፈቀደ አምልኮ ማንደድ አምስተኛው። ክብር ለጌታ ይሁን። ያልተፈቀደ እሳት ማንደድ ምን ማለት ነው? እሱ ትዝ ይላችኋል። ዘኍልቍ 3:4ን ማየት ይቻላል። ዘሌዋውያን 4 ምንድን ነው 10 እስከ 10 ከ1 እስከ 2 ማየት ይቻላል። ይሄ ያልተፈቀደ እሳት ምንድን ነው ስትሉ እግዚአብሔር የማያውቀው፣ እግዚአብሔር የማይፈልገው እሳት። ክብር ለጌታ። ከዓለም ጭሮ ማምጣት፣ ከዓለም ጭሮ ማምጣት እግዚአብሔርን ደስ ለማሰኘት ሳይሆን ሰዎችን ለማስደሰት፣ ራሳችንንም በቃ የሆነ ነገር ለመድረስ ከዓለም ጭሮ መምጣት እግዚአብሔር አይፈልገውም። ክብር ለጌታ ይሁን። እግዚአብሔር አይፈልገውም። ምን ማለቴ ነው? ለምሳሌ በአምልኮ አካባቢ ላይ ከዘፋኞች ቀድቶ መምጣት። እኛ የጽዮን አርበኞች ነን። እኛ ሕግ ከጽዮን ይወጣል ተብሎ የተጻፈልን ሰዎች ነን። ከኛ ነው ዓለም መቅዳት ያለባት። ከመጽሐፉ ነው መቅዳት ያለባት። ከቤተ ክርስቲያን ነው መውሰድ ያለባት።
አንዳንድ ጊዜ ያልተፈቀዱ እሳቶች ከፖለቲከኞች ይመጣል። ኢየሱስ ጌታ ነው። አንዳንድ ጊዜ ያልተፈቀደ እሳት ከዘፋኞች ይመጣል። እሱን አይፈልገውም እግዚአብሔር። ሃሌሉያ። ቤተ ክርስቲያን በዚህ በጣም የተጠቃች ናት። ታውቃላችሁ። በጣም የሚገርመው እስኪ ዝም ብላችሁ ወደኋላ እዩ። እኔ በኢህአዴግ በደርግ ጊዜ ብዙ አልነበርኩም፣ ግን church አካባቢ ላይ ማለት ያው ነበርኩ። ግን ይሄ የስርዓቶቹን ይሄ church ውስጥ ያሉ ድምፆች፣ ስያሜዎች ምናምን ስታዩ ያልተፈቀዱ እሳቶች እንደገቡባት ያሳያል። ምን ማለት ነው? ጓድ ምናምን ይላሉ። የጸሎት ጓድ፣ የዝማሬ እንትን ጓድ፣ የእንትን ምናምን ጓድ። ጓድ ግን ከየት ነው የመጣው? ጓድ ከፖለቲከኞች ነበር የመጣው። አሁን ደግሞ ክብር ለጌታ ይሁን፣ ኢየሱስ ክርስቶስ ጌታ ነው። እና በየዘመኑ ትቀዳለች፣ በየዘመኑ ታስገባለች። እሱን እግዚአብሔር አይፈቅድም። ሙሉ ነው የእግዚአብሔር ቃል፣ ሙሉ ነው የእግዚአብሔር እሳት፣ የእግዚአብሔር ኃይል። ኢየሱስ ጌታ ነው። እና አንዳንድ ጊዜ ያልተፈቀዱ እሳቶች ቤት ውስጥ ይገባሉ። ለምሳሌ ከዘፋኞች ቅኔ፣ ስንኝ ምናምን ቀርተን church ውስጥ እናስ እንለዋለን። ግን እሱን እግዚአብሔር አያውቀውም፣ እግዚአብሔር አይፈልገውም፣ እግዚአብሔርን አያውደውም። እግዚአብሔር አሸተትኩት አይልም። ሰው ግን ሊያጨበጭብ ይችላል፣ ሰው ሊጨፍር ይችላል። እሱ አይፈልገውም። ሃሌሉያ! እሱ አይፈልገውም። እና እንደውም ውሳኔ ወስኖባቸዋል እግዚአብሔር፣ እንደውም ወሰነባቸው አይደለ? ኢየሱስ ጌታ ነው። እግዚአብሔር ከዛ ይጠብቃል። ዘኍልቍ መጽሐፍ ላይ እስኪ እንየው። ዘኍልቍ ምዕራፍ 3 ላይ፣ think 3 ይመስለኛል፣ እንደዚህ ብሎ ይናገራል። እሺ፣ ምን ይላል? ናዳብ አብዩድ በሲና ምድረ በዳ በእግዚአብሔር ፊት ልዩ እሳት ባቀረቡ ጊዜ በእግዚአብሔር ፊት ሞቱ ይላል። ባቀረቡ ጊዜ በእግዚአብሔር ፊት ሞቱ ይላል። እነዚህ የአሮን ልጆች ናቸው። ታውቃላችሁ አይደለም? የአሮን ልጆች ናቸው፣ ካህን ናቸው። ሊያጥኑ ነው የገቡት። ግን እሳቱን ከየት እንደጫሩት እግዚአብሔር አየ። አላውቀውም ይሄን እሳት አለ። የኔ አይደለም አለ። የኔ አይደለም፣ ይሄ እሳት የኔ አይደለም። ኢየሱስ ጌታ ነው። ይሄ ያልተፈቀደ እሳት፣ ያልተፈቀደ፣ እግዚአብሔር የማያጥነው፣ እግዚአብሔር የማይወደው እሳት ቅድስተ ቅዱሳን ይዘህ ብትገባ እግዚአብሔር አያውቀውም። ክብር ለጌታ ይሁን። አንዳንድ ጊዜ ያልተፈቀዱ እሳቶች አሉ ቤት ይዘን የምንገባቸው። እግዚአብሔር በምሕረት ዘመን ስላለን እግዚአብሔር ራርቶ ሊሆን ይችላል። ግን ደግሞ እንደሱ ብለን ልንል አንችልም። አናቅም እግዚአብሔር መቼ ጅራፉን ይዞ እንደሚወጣ። ስለዚህ እነዚህ ሰዎች ሞቱ ነው የሚለው። በዚያን ጊዜ የፍርዱ የመጨረሻው ልክ መግደል ነበር። አሁንስ አሁን የመጨረሻው የፍርድ ልክ መለየት ነው። እግዚአብሔር መተው ነው። ሰውን ተለየ ካለ በቃ አንተ ሕያው ማለት አዳም ልክ እንደሆነ መሆን ማለት ነው። አዳም ነበር እኮ፣ አዳም ይበላል፣ ይጠጣል፣ ይንቀሳቀሳል፣ ይኖራል፣ እንትን ነበረው። ግን ከእግዚአብሔር ሕልውና ወጥቷል። እግዚአብሔር ትቶታል። እሱ ማለት ነው። አሁን እግዚአብሔር በአዲስ ኪዳን እንደ ብሉይ ኪዳኑ ላይገል ይችላል። መቅደስ ውስጥ ላትሞት፣ መድረኩ ላይ ላትሞት ትችላለህ። ግን እግዚአብሔር ሊጥል ይችላል። እግዚአብሔር ሊጥለኝ ይችላል። እርሱን እንድንሆን አይፈልግም እግዚአብሔር። ይሄ ያልተፈቀደ እሳት ከፖለቲከኞች፣ አሁን church ለፖለቲካ ጥገኛ ሆናለች። ፖለቲካው ሰርጎ ገብቶባታል። እግዚአብሔር ዛሬ ይሄ እንዲወጣ ይፈልጋል። ልዩ ሰዓት ነው፣ የማላቀው ሰዓት ነው ይላል እግዚአብሔር። የፖለቲከኞችንም ፖለቲከኛውንም ፖለቲካን መቆጣጠር መግዛት የሚችል አምላክ ነው እኛ የምናመልከው አምላክ። ግን ማያውቀው ሰዓት ግን ቤት ውስጥ እንዲገባ አይፈልግም። ማያውቀው ሰዓት፣ የማይፈልገው ሰዓት፣ እግዚአብሔር የሚጸየፈው ሰዓት፣ ይሄ የሚጠላው ሰዓት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በጣም ይገርመኛል። ሳኦል ያደረገውን ትዝ ይላችኋል። ሂድና አጥፋልኝ ነው እግዚአብሔር። እግዚአብሔር ጨርሰህ አጥፋልኝ ብሎት ለእግዚአብሔር ሳኦል ቀና። ለእግዚአብሔር ሳኦል ቀንቶ ቀና ነው የሚባለው አይደለም? ቀና። አሁን እኛ በጣም ለቤቱ ይቀናል ነው የምንለው። እና የደህና አድርገህ አማሌቅን በቃ አድርገህ ይሄንን በቃ አጥፋልኝ፣ ጨርሳ ደምስስልኝ ብሎት እግዚአብሔር፣ እሱ ግን የሰቡትን ይዞ መጥቶ አስገባቸውና እምቧ ማለት ጀመሩ ቤት ውስጥ። እና ሳሙኤል መጥቶ ይሄ የግሳ የሚያገሰው ምንድን ነው? ይሄ ምንድን ነው? የምን ድምፅ ነው? ምን መሰል አለው። ለእግዚአብሔር መስዋዕት የሆኑ ዘንድ አመጧቸዋል። ክብር ለጌታ ይሁን። አጋግንና የአጋግን እንትን አምጥቶ በቃ ቤቱ እግዚአብሔር እሱ በሱ ቤት ቀንቶ ነው አመጣው። ግን አገሱ፣ ወይፈኖቹ አገሱ። እግዚአብሔር አየና ተጸየፈው። ምንድን ነው አለ ሳሙኤል። ምንድን ነው የምሰማው ነገር ሲለው፣ እንዲህ አጥፋ አይደል አለ ሲለው፣ አይ ለእግዚአብሔር መስዋዕት ይሆናሉ ብዬ ነው አለ። እግዚአብሔር አይፈልገውም፣ አያሸተውም። እግዚአብሔር የማይሸተው፣ እግዚአብሔር የማይፈልገው መስዋዕት ምን ያደርግልናል? ምን ያደርጋል ወንድሜ? ምን ያደርጋል እህቴ? ምን ያደርጋል ለእኔ? ኢየሱስ ጌታ ነው። ትንሽም ብትሆን ምንም ባልትዋብም እግዚአብሔር የሚፈልጋት ትንሽ፣ ሃሌሉያ፣ ከቅዱሳን ጸሎት ጋር የሚቀበላት በሰማይ የሚያሸታት እርሷ ትሻለናለች ለኛ። እና እነዚህ አስገቡ። በቃ አሮንና የአሮን ልጆች ከዚያ በፊት ለእግዚአብሔር በማጠናቸው፣ የእግዚአብሔር ስርዓት ማስከበራቸው፣ ለእግዚአብሔር መገኘታቸው ነው የሚታወቀው። እነዚህ ግን ለየት ብለው ወጣ ብለው እግዚአብሔር የማያውቀው እሳት ይዘው ሲመጡ እግዚአብሔር በቃ እርምጃ ወሰደ። ዛሬ እርምጃ አልሞትን ይሆናል፣ አልገደለን ይሆናል፣ የፈለግነውን አምጥተን አስገብተን ዝም ብሎ ሊሆን ይችላል፣ ግን ተለይቶንም ሊሆን ይችላል። በስጋ አልሞትን ሊሆን ይችላል። ግን በዚህ በአዲሱ ኪዳን በእውነትና በመንፈስ በሚመለክበት ዘመን እግዚአብሔር ቅጣቱ፣ የመጨረሻ ቅጣቱ ሞት አይደለም። በስጋ ሞት አይደለም። በስጋ ፍርድ አይደለም። በስጋ አለመሞት። አሁን አንተ እየዘመርክ ትሆን ይችላል። አንቺም እየዘመርሽ እኔም እየዘመርኩ ሊሆን ይችላል። እሱ አይደለም ወይ እያገለገልክ እየሰበክ እየሰበኩ ሊሆን ይችላል። እሱ አይደለም። እግዚአብሔር መቀበሉን የሚያረጋግጠው አብሮነቱን ነው የሚሰጠው። አብሮነቱን የመጨረሻ እግዚአብሔር ባርኮቱም ራሱን መስጠት ነው። የመጨረሻ ውድ ስጦታው ራሱን መስጠት ነው። ከራሱ በላይ ምንም የለውም። ምንም እግዚአብሔር ራሱን ሲሰጠን በቃ ተቀበለን ማለት ነው። ስለዚህ ትወድላችሁ የእግዚአብሔር የእውነተኛ አምልኮ እንቅፋት ይሄ ነው። ይሄ የማይታወቅ እሳት አነደዱለት፣ አጠኑ። በቃ በጣም እንዴ ለየት ያለ ነው ዛሬ ምናምን ሲሉ፣ እሱ ግን በቁጣው መጣ። ለየት ያለ ነው ሲሉ፣ ስለዚህ እዚህም እዛም እዛም ለቃቅመናቸው ሰካክተናቸው ብናመጣው የሚሰካከው ነው። የቱ ጋር እንደተሰካች፣ የቱ ጋር እንደታሰረች፣ የቱ ጋር እንደተፈታች የሚያውቅ እግዚአብሔር፣ ልብን ኩላሊትን የሚመረምር፣ የቅንድቦችን፣ የሽፋፍቶችን፣ የፀጉሬን ቁጥር የሚያውቅ እግዚአብሔር ይመረምርና እንትን ይሰጣል ማለት ነው። ስለዚህ የአምልኮ እንቅፋት ከኛ ላይ በኢየሱስ ስም ይወገድ። የማያውቀው እሳት በቤቱ አይንደድ። የማያውቀው እሳት በአገልግሎታችን አይሁን። በጌታ በኢየሱስ ስም ከእግዚአብሔር ተው የተባለው ሳይተው በቃ ሊያመጣውና አያስፈልጋል ሲል አይ አለው። እግዚአብሔር የተባረከ ሳሙኤል አውጥቶ ተበቀላቸው እና እግዚአብሔር ዛሬ እንደ ብሉይ ኪዳኑ ላይገለን ይችላል። ስለዚህ የተወደዳችሁ እግዚአብሔር የተባረከ ይሁን። የሚቀጥል ነገር ይኖረናል። በመጨረሻ በጣም ማለት የሚቀጥለው ይሄ በሰው ውስጥ ያለ በሰው የሚቀጥል ነው ማለት ሰው ውስጥ ያለ ሰው ማድረግ ያለበት ነው። በሌላው ተጽዕኖ ውስጥ ደግሞ ሆኖ የሚያደርገው ነገር ይኖራል፣ የአምልኮ እንቅፋት። እና ዛሬ እነዚህን አምስት ነገሮች ካየን ይበቃናል። የሚቀጥለውም እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ጌታም ይረዳናል። ጸልየን እንጨርሳለን። የተወደዳችሁ ክብር ለጌታ ይሁን። የአምልኮን እንቅፋት፣ የእውነተኛ አምልኮ እንቅፋት፣ ክብር ለጌታ ይሁን። እንቀጥላለን። ያየነው አምስቱን ነገር አይተናል። እንግዲህ የሚቀጥል ነገር አለው። ትልቁ ይሄ ዋናው center ኡ ተቀባይ አለ፣ ሰጪ አለና በሰጪው ውስጥ ያለውን ያየነው። በውጭ ደግሞ በሰጪውና በተቀባዩ መካከል ገብቶ ጣልቃ ገብቶ ሊያበላሽ የሚችለውን ነገር ደግሞ የምንቀጥለው እናያለን ማለት ነው። እንጸልይና እንጨርሳለን። ልዑል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እነሆ እግዚአብሔር ሆይ ይሄ ቃል በላያችን ላይ እግዚአብሔር ሆይ ዛሬ ይህንን ቃል አውርተናል። ጌታው የአምልኮ እንቅፋት ከዘመናችን ላይ፣ የአምልኮ እንቅፋት ከቤታችን ላይ፣ የአምልኮ እንቅፋት ከህይወታችን ላይ፣ የአምልኮ እንቅፋት ከቤት ላይ እንዲርቅ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ሳናቀውም አውቀነውም የተለማመድናቸው እግዚአብሔር ነገሮች ከኛ ላይ እንዲራገፉ በክርስቶስ ኢየሱስ ስም እንጸልያለን። በረከታችንን የነሳን፣ ከአንተ ጋር ያለንን ህብረት ያቋረጠብን የትኛውም ነገር በስምህ በኢየሱስ ስም የተወገደ ይሁን። ዛሬ ከላያችን ላይ እንዲርቅ ጸለይን። በኢየሱስ ስም ከዘመናችን ላይ ይራቅ፣ ከህዝብ ላይ ይራቅ፣ ከአገልጋዮች ላይ ይራቅ። እግዚአብሔር ከሚያጥኑ ላይ በኢየሱስ ስም በቤት ከሚያጥኑ ላይ ይራቅ። የክፉ ሐሳብ ሰርጎ የገባበት እግዚአብሔር ተሽሎክልኮ የመጣበት ሐሳብ በስምህ ስልጣን በአንተ ሐሳብ በላይኛው ሐሳብ የተዋጠ እንዲሆን እንጸልያለን። በጌታ በኢየሱስ ስም ከንቱ ነገር ሁሉ እየመነጠረ የምናስወጣበት የመንፈስ መነጽር፣ የመንፈስ ኃይል፣ የመንፈስ እውቀት በኢየሱስ ስም የቃል እውቀት በላያችን ላይ እንዲመጣ ጸለይን። ይህን ስለምታደርግ ተመስገን። ጊዜውን ለአንተ ሰጠነ። እየባረክ ባርካቸው። ኑሯቸው፣ ቤታቸው፣ ዘመናቸው የተባረከ ይሁን። እድል አለ ፊት ለመቅረብ፣ እድል አለ ምህረት፣ እድል አለ ጸጋ ለመቅረብ እድል አለ። እንደገና ለመነሳት እድል አለ። እንደገና ለመውጣት እድል አለ። ዛሬ የደከሙ ይበርቱ፣ የወደቁ ይነሱ፣ የሳቱ ይመለሱ። ሳያውቁት በቤታቸው በሕይወታቸው እግዚአብሔር ሰርጎ የገባ አንተን ከቤታቸው ያስወጣ በኢየሱስ ስም ዛሬ ከላያቸው ላይ ከዘመናቸው ላይ እንዲወገድ ጸለይኩ። ከቤቴ ላይ እንዲወገድ ጸለይኩ። ከሕይወቴ ላይ እንዲወገድ ጸለይኩ። ከሕዝቤ ላይ እንዲወገድ ጸለይኩ። ከምድሬ ላይ እንዲወገድ ጸለይኩ። ይህ ስለሚሆን ተመስገን። እንወድሃለን። ስለሰማን ተባረክ። የባረክ ለበረከት አድርገን ምድሬን ሰላም አድርግ። ረፍት ለምድሬ ይሁን፣ አንድነት፣ ረፍት። እግዚአብሔር ሆይ ሞት ወደ ሕይወት በኢየሱስ ስም እንዲቀየር እጸልያለሁ። ይህን ስለምታደርግ ተመስገን። የትንሣኤው ጌታ ትመጣለህ፣ እናመሰግንሃለን። ክብር ለስምህ ይሁን። እግዚአብሔር ይሄ ባዶነት፣ ይሄ ራቁትነት፣ ይሄ ብቸኝነት እግዚአብሔር ምድሪቱን እግዚአብሔር ያራቆተ የጨለማው ኃይል የተገለበጠ እንዲሆን እጸልያለሁ። ረሃብ፣ ርዛት ከምድሬ ላይ ይወገድ። እግዚአብሔር በበሽታ እየተሰቃዩ ያሉ፣ በሞት ጣር ያሉ አሁን በኢየሱስ ስም ፈውስ ይድረሳቸው። ባሉበት በኢየሱስ ስም ይፈወሱ። ይህ ስለሚሆን ተመስገን። ራሳችንን ሰጠነ እያከበርክ እግዚአብሔር ሆይ የጠርተህ ሳንወድ ወደህ ሳንፈልግ ፈልገህ የቀደስከን ለአንተ ያረግነህ ያረከን እንድናጥንልህ እድል የሰጠን ልጆቼ ያገለግሉኝ ታገለግሉኝ ዘንድ ታጥኑለት ዘንድ እግዚአብሔር እነሆ ችላ አትበሉ ተብሎ እንደተጻፈ የማጠንን እድል የማገልገል እድል የሰጠህንን አንተ ነህ። እናመሰግንሃለን። በእውነተኛ ልብ ማጠን እንድንችል፣ በእውነተኛ ልብ ማገልገል እንድንችል፣ አንተን ማወቅ እንድንችል እንድትረዳ ለመነ። ስለ ሁሉ ተባረክ። ወድሃለን። በኢየሱስ ስም አሜን። ውድ ቤተሰብ ጌታ ኢየሱስ ይባርካችሁ። ተባረኩልኝ። እንግዲህ subscribe እያደረጋችሁ ለሌሎቹም share እያደረጋችሁ ይህንን መልእክት ለሌሎቹም አጋሩ። እግዚአብሔር አምላክ ይባርካችሁ። የእናንተና የእናንተ የሆነ ሁሉ የተባረከ ይሁን። ብርክ በሉ። ወዳችኋለሁ። ሻሎም።